ሀይሚዬ ዛሬ እንግዲህ በአዲስ ቪዲዮ መታለች ከብሩክ ጋር ማለት ነው። ዛሬ እንግዲህ ቪዲዮ ተለቋል። ቪዲዮውን አይታችሁታል ብዬ አስባለሁ። እንግዲህ ዛሬ ሀይሚ በጣም ከፍቷታል፣ በጣም አልቅሳለች። ከብሩክ ጋርም ተገናኝተው ብዙ ነገሮችን አውርተዋል፣ ብዙ ነገር ጠይቀዋለች። ብሩክ እንግዲህ ለተጠየቀውም ጥያቄ የተወሰነ መልሷል፣ የተወሰነውንም ላለመመለስ ወስኗል። ማለት ያ ማለት እንግዲህ maybe ሀይሚን ይከፋታል በሚለው ይመስለኛል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ ቪዲዮውን በ like ጀምሩ። ዛሬ እንግዲህ ብሩክና ሀይሚ መጥተዋል። ዛሬ በተሰራው ቪዲዮ ብዙዎቹን እያነጋገረ ብዙ አስተያየት እየተሰጠ ይገኛል። እሱ ምንድን ነው እንግዲህ ትናንት በተሰራው ቪዲዮ ሰሞኑን እየተሰራው ያለውን ሁኔታ ሀይሚ እንግዲህ ለብሩክ ጥያቄ አቅርባለታለች። አንተ በህይወትህ ሌላ ሴት አለች ወይ? ከኔ ሌላ የምትወዳት ሴት አለች ወይ? እኔን ዋሽተኸኛል ማለት ነው፣ ደብቀኸኛል ማለት ነው። በህይወት ቀልድ አለ እንዴ? ይህን ሁላ ጊዜ ስናሳልፍ እኔ እናንተ ሚስጥረኛ የልብ ጓደኛ እንደሆንን ነው የምናውቀው። አሁን ግን ዋሽተኸኛል ማለት ነው በማለት ሀይሚ እንግዲህ ጥያቄ አቅርባለታለች። ብሩክ ደግሞ በቃ እኔ ከሴት ጋር ታየው ማለት ሌላ ሴት በህይወቴ አለች ማለት ነው። ስለዚህ ሁሉንም ነገር ፍፄ ተናግሮታል። ፍፄ የተናገረውን ነገር ደግሞ እኔ ውሸት ነው ልል አልችልም። ሁሉንም ተናግሯል። ምንም ማለት አልችልም። እንግዲህ ችግር ተፈጥሯል። እሱን ወደፊት አብረን የምናየው ነው ብሎ መልስ ሰጥቷል። በደፈነው ማለት ነው። እና እንግዲህ ውድ የጨረቃ ቤተሰቦች፣ የሁላቸውም ቤተሰቦች በጣም የተጨነቃችሁ፣ ያሰባችሁ፣ የተከዛችሁ እንዲሁም ደግሞ ሀይሚ በማልቀሷ የከፋችሁ አላችሁ። እውነት ለመናገር ሀይሚ ሲከፋት አንወድም። ስታለቅስ፣ በተለይ ሴት ልጅ ስታለቅስ ከባድ ነው። ዛሬ ሀይሚ በጣም ከፍቷታል። በቃ ማለት እያየች ያለውን ነገር ሁሉ፣ ብሩክ እየተናገራት ያለውን ሁሉ ለማመንም ላለማመንም ግራ ተገብታ ነው ያለችው። ነገር ግን ሀይሚዬ በሙሉ ልብሽ ብሩክ የተናገረሽ በሙሉ አንቺ ማመን የለብሽም። አንቺ ማመን ያለብሽ ብሩክን ነው። ያ ማለት እሱ እየፈተነሽ ስለሆነ ፈተናውን ደግሞ አንቺ በትክክል መወጣት መቻል አለብሽ። አንቺ ባለፈው እንደዛ ጥግ ድረስ ስትፈትኙ ብሩክ የፈተናውን ጥግ ድረስ ነው የተዋጣው፣ በድል ነው ያጠናቀቀው። አሁንም አንቺ ይሄንን ፈተና በድል እንደምታጠናቅቂው ተስፋ አለኝ። ብሩክ አንቺን እየፈተነሽ ነው እንጂ ብሩክ ከአንቺ ሌላ ሌላ ፍቅረኛ እንደሌለው አይደለም። አንቺ ተመልካች ጠንቅቆ ያውቃል። ብሩክ ለአንቺ ታማኝ ነው። ብሩክ ላመነበት ሰው ታማኝ ነው። ለእውነት ይሞታል፣ አይዋሽሽም። አንቺን የማይፈልግሽ፣ አንቺን ጓደኛው ማድረግ የማይፈልግ ከሆነ እንኳን እውነቱን ነግሮሽ ነው እንጂ የሚሸሽ አንቺን ይዋሽሻል የሚል እኛ አናምንም፣ አይዋሽሽም። ስለዚህ ሀይሚዬ እኔም የምመክርሽ ነገር ቢኖር መቼም ቢሆን በብሩክ አትጠራጠሪ። ብሩክን እመኚው፣ በሙሉ ልብሽ እመኚው። እንደዚህ ፈተና ስትፈተኝ መሸነፍ ክልክል ነው ብለሽ አትሸነፊ። ለሚጠይቅሽ ሁሉ፣ ለሚፈትንሽ ሁሉ ይሄንን ፈተና በድል ነው ማጠናቀቅ ያለብሽ። አንቺ ጎበዝ የ prank ንግስት እንደመሆንሽ መጠን ዛሬ ብሩክ ሲናገረው የዋለው የው ክፉ ነገር አልተናገረም። ነገር ግን አንቺን ለመፈተን ትንሽ ቀየር ብሎ ነው የመጣብሽ። ማለት ብሩክ ያኔ ድሮ እንደምታውቂው ሰላምታ ምናምን አይደለም እና serious ነው ሰላም ያላት ሁሉና እኔ ስስቅ ነበረ እና ያው ማለት በጣም ዛሬ በቃ ተዋቶለታል። ያ ማለት ዛሬ በድል ነው ያጠናቀቀው ብሩክ። እና በነገራችን ላይ የሁላችንም ቤተሰቦች ይሄ እውነት እንዳይመስላችሁ ያኔ prank ነው፣ just prank ነው። መጨረሻ ላይ ብሩክ prank ነው ብሎ ይናገራል። ሀይሚንም ያን ያክል በጣም እያስቀየማት አይደለም፣ የስራው ጸባይ ስለሆነ ነው። ሀይሚ ባለፈው እንዴት እንደፈተነችው አይታችኋል፣ ጥግ ድረስ ማለት ነው። እና እሷም ያው ፍቅረኛ እንደሌላት እኛ እናውቃለን፣ እሱን ለመፈተን ነው ተናግራለች። አሁን ደግሞ የሀይሚ ተራ ነው። የሀይሚ ተራ ሲሆን ደግሞ ሀይሚን ምን ማድረግ ነው? ሀይሚ ጠንቀቅ፣ ጎበዝ፣ ጠንከር ብለሽ ፈተናውን ማለፍ ነው ያለብሽ። በታምር ብሩክን አትጠራጠሪው። ያም ሰው መጥቶ ብሩክ እንዲህ ነው፣ ያም ሰው መጥቶ ብሩክ ፍቅረኛ አለው። Even ብሩክ እንኳን ፍቅረኛ አለኝ ቢልሽ ዛሬ ራሱ ማመን የለብሽም። ምክንያቱም አንቺ በፈተና መውደቅ የለብሽም።
ብሩክ እኮ ስትፈትኝው እንዴት ልመን እንዴት አምኜ ልቀበልሽ ነው ያለሽ እና አንቺን ጥግ ድረስ ያምንሻል። አንቺ ደግሞ ጥግ ድረስ ማመን አለብሽ። በሁለታችሁ የፍቅር ጉዞ በሁለታችሁ የጸና እምነት ሊኖር ይገባል። መተማመን ግድ ነው። ፍቅርን ሊያቆየው የሚችለው የሁለታችሁ እምነት ጸንቶ ሲኖር ብቻ ነው። ስለዚህ ሀይሚዬ አትጠራጠሪ፣ ብሩክን በደንብ እመኚው። ለመታመን ደግሞ ብሩክም ታማኝ ነው ላንቺ። ብሩክ ከአንቺ ውጭ ማንንም አያቀርብም እስካሁን በምናየው ድረስ። ግን አንቺን ለመፈተን እያደረገ ያለው ነገር ስለሆነ በዚህ ፈተና ደግሞ አንቺ መውደቅ መሸነፍ የለብሽም። አሳዝናኛለች ሀይሚ ስታለቅስና መጨረሻ ላይ ደግሞ ጥሏት ነው የሄደ። እንግዲህ ነገ ደግሞ በእሷ ቤት ይለቀቃል ብዬ አስባለሁ። ከሴት ጋር ስለታየው ከሴት ጋር ስለሆንኩ እኔ በህይወቴ ሌላ ሴት አለ ማለት ነው ወይ? ምንድን ነው የምትይኝ? ምን እንድልሽ ነው የምትጠብቂ? ፍቅረኛ አለኝ እንድልሽ ነው ወይ የምትጠብቂ? ብሎ ብሩክም እንግዲህ ዛሬ እኮ አብሎ እሷን ማስደንግጧታል ማለት ነው። ብቻ ማለት ከባድ ነው፣ ለሴት ልጅ ይከብዳል። ብሩክ ወንድ ስለሆነ ተቋቁሟታል፣ ጨጓራው ቢላጥም ባለፈው። አሁን ሀይሚ ደግሞ እኔ እንጃ ዛሬ ራሱ አልቅሳለች፣ አሳዝናናለች። ከዚህ ከበለጠ prank ኡ ጠንከር ካለ በጣም ሀይሚ ትጎዳለች። ያ ማለት ታዝናለች፣ ልቧ ተሰብሯል። ልቤን ሰበርከው ብላለች፣ በህይወቴ ቀለድክ ብላለች፣ በህይወቴ ዋሽተኛል ብላለች። ግን እኮ አልዋሸሽም፣ እየፈተነሽ ነው ሀይሚ። ይሄን ደግሞ እኔ እንጃ እኔ ተመልካች እንኳን ግማሹ ያውቃል prank እንደሆነ፣ ግማሹ ደግሞ ተወዛግቧል። ግን prank ነው አትጠራጠሩ። ብቻ ቪዲዮውን like፣ share እያደረጋችሁ አበረታቷቸው። እነሱ ነገ ጧት ታርቀው አንድ ሆነው የፊቱን ፈገግታቸውን ይዘው ከች ይላሉ። ያን ጊዜ ደግሞ ማለት ለሚያልፍ ቀን የማያልፍ ቃል የምንናገር ሰዎች መጠንቀቅ መቻል አለብን። እስኪ ብሩክን እዩት። ሀይሚን እንኳን ለማሳመን አንድ መጥፎ ቃል አይናገርም። በቃ ማለት መመለስ ላለበት ይመልሳል፣ መልስ ለሌለው መልስ የለውም። እና የሰው ልጅ በቃ ካፍ በሚወጣ ቃል ነው የሚቀየም እና እሱ ደግሞ ተጠንቅቆ ነው የሚያወራና የእውነት ያው እኔ እንጃ ያው ግን ዛሬ ሀይሚን ሲጠራት ሀይሚ እሷ ናት የጠራችው። በጣም በጣም አስጠብቋታል። በጣም ማለት ነው። ሲመጣ እንኳን ማለት ነው አይታችኋታል። ሰላም ሲላት serious ሆኖ ለምን ቆየ ስትለው አልተመቸኝም በቃ አለ አይደለ በጣም ተቀይሮ እንትን ያላት ማለት ነው ያገኛት። ያው እንግዲህ ጠንከር ማለት ስላለበት ማለት ነው። ብሩክ እኮ አንዳንዴ በሀይሚ አልጨክንም ይላል እና ደግሞ የትናንትናውና የበቀደሙ የተሰራው prank ያኔ ሰው በጣም ነቅቷል አውቋል። እና በዛሬው ግን ሰው ተደናግሯል። ግራ አጋብታችሁታል። ሀይሚና ብሩክ ግራ አጋብታችሁና ብቻ ግን ለመጥፎ እንደማይሆን ተስፋ አደርጋለሁ። ለመልካም ነገር ነው። ስለዚህ ሀይሚዬ አሁንም ጠንከር በይ፣ በድል ለመወጣት ሞክሪ፣ አትጠራጠሪ። ብሩክን ጥግ ድረስ እመኚው። በታምር ብሩክ ያንቺ ነው፣ አንቺም የብሩክ ነሽ። ግን በሁለታችሁ ማለት ትክክለኛ እምነት ሲኖር ነው። ብሩክ ያምንሻል፣ አንቺም ማመን አለብሽ። ታምኚዋለሽ፣ ግን ደግሞ ሙሉ 100% ማመን አለብሽ። ያ ማለት ስትፈተኝ መውደቅ የለብሽም፣ መሸነፍ የለብሽም። ሀይሚዬ አንቺ ጠንካራ አይደለሽ? እኔ የምፈልገው ሁሌ አንቺ ጠንካራ እንድትሆኝ፣ ጎበዝ እንድትሆኝ፣ ስትፈተኝ prank ስትሆኝ ፈተናውን እንድታልፊ ነው እንጂ ስታለቅሽ ምናምን እንደዚህ ስትሸነፊ ማየት እኔ አልፈልግም። ስታዝኒ ማየትም አልፈልግም። እውነት ለመናገር አንቺም እኮ ሰዎችን ታስለቅሻለሽ በ prank ሽ፣ ግን ደግሞ አንቺ በዚያ ልክ አንቺም ጠንካራ መሆን አለብሽ። ምናልባት እየፈተነኝ ነው ብለሽ ማሰብ መቻል አለብሽ እና ብቻ እስኪ እንግዲህ የነገውን እንጠብቃለን። ለመጥፎ እንደማይሆን ተስፋ አደርጋለሁ። ለመልካም ነገር ነው። እንግዲህ በሁለታቸው የፍቅር ጉዞ አዳዲስ ነገሮች ይወጣሉ። ሀይሚ እንግዲህ እኔ የማውቀው አንተ የልቤ ጓደኛ እንደሆንክ፣ ሚስጥረኛ እንደሆንክ፣ ከኔ ሌላ ሌላ ሴት እንደማታውቅ ነው። አሁን ግን እየዋሸኝ ነው ስትል እዩ እንግዲህ መተማመናቸው እዚህ ድረስ ነው። ያኔ በመሀላቸው ምንም አይነት gap የለም። የፍቅራቸው ጉዞ የጸና ነው። እንደ አደይ አበባ እያበበ ነው። ይሄ prank የሚባል ግን በመሀል እየመጣ እያደፋረሰ ነው። ቢሆንም ግን ለበጎ ነው ብለን እንለፈውና ይህ የስራው ጸባይ ስለሆነ ይስሩ፣ ይበርቱ፣ ይጠንክሩ። ቪዲዮአቸው ቻናላቸው ይንቀሳቀስ። ቪዲዮአቸውን share፣ like እያደረጋችሁ አበረታቷቸው በምትችሉት ማለት ነው። እኛም በምንችለው ቪዲዮአቸውን እናያለን። አሪፍ አሪፍ አስተያየት እንሰጣለን፣ comment እንሰጣለን። በቃ መተባበር ያለ እንዲህ ነውና ስለዚህ እናንተም እኔንም ስለምታበረታቱኝ፣ ቪዲዮን ስለምታዩልኝ፣ Like ስለምታደርጉልኝ የጨረቃ ቤተሰቦች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ለሀገራችንም ሰላሙን ያምጣልን። እናንተም በያላችሁበት ለሀገራችን ሰላም ሆና ወደ ሀገራችን ገብተን እንደዚህ በሀገራችን እንድንሰራ እግዚአብሔር ይፍቀድልን። በስደት ዓለም ያለንን ሁላችንም ይጠብቀን። አመሰግናለሁ ስለምታበረ።